አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ። በዛሬው ዕለት እንግዲህ አንድ ገሃድን በተመለከተ ቪዲዮ ለቅቄ ነበርና ብዙዎቻችሁ እኔ እንዴት እንደምትረዱት አልገባኝም። ማለት ግልጽ ነው ብዬ ያሰብኩት ትምህርት ለአንዳንዶቻችሁ ግልጽ እንዳልሆነ አይቻለሁ። አንዳንዶች ደግሞ ጥቅሶችን ማየት እንፈልጋለን፣ ማየት ማመን ነው የሚለውን መርህ ተከትላችሁ ይመስለኛል እሱን ሀሳብ አንስታችኋልና ግልጽ እንዲሆንላችሁ ስለ ገሃድ ጾም ስለ ተማርነው በቪዲዮ ስለለቀቁት አጭር የሆነች ማብራሪያ መጽሐፉ ምን ይላል የሚለውን እንመለከታለን። ፍትሐ ነገሥት ምን ይላል፣ ስንክሳር ምን ይላል የሚለውን ባጭር እንመለከታለን። ሁላችሁም እስከ መጨረሻ እንድትመለከቱ በአክብሮት እጋብዛለሁ። እንግዲህ ይሄ ፍትሐ ነገሥት ንባቡና ትርጓሜው ነው። ይሄ አንቀጹን ያሳየናል። እንደምታዩት እናንተ አለፍ አለፍ ብላችሁ የራሳችሁን ፍትሐ ነገሥትም ሄዳችሁ ማንበብ ትችላላችሁ። ስለዚህ እኔ ብዙ እናንተን አላደክምም። ይሄ እንደዚህ እያደረጋችሁ ስትሄዱ አንቀጽ ስንት ነው የምናገኘው? አንቀጽ 15 በእንተ ኩሎሙ አጽዋም ይላል። ይሄው ይሄ ስለ አጽዋም፣ ስለ ሰባቱ አጽዋማት እያንዳንዳቸው ምን አይነት ባህሪ እንዳላቸው በዝርዝር የሚያሳይ ነው። እንደዚህ እያደረጋችሁ ማንበብ ትችላላችሁ። ስታነቡ ግን በጥንቃቄ፣ አንዳንዴ የማናውቀው እኛ ትርጓሜ የሚያስፈልገው ቃል ሲመጣ ዝም ብለን እንደወረደ አይደለም የምንከታተልና እሱን በደንብ እንድትረዱ እፈልጋለሁ። እዚህ ጋር ተቀምጦላችኋል። ፍትሐ ነገሥት አንቀጽ 15 ላይ የልደትን የጥምቀትን ዋዜማ መጾም ነው። አንድም በልደት በጥምቀት ዋዜማ ከምግብ መከልከል ነው። ድሮ እንዲል ትግሬ ይላል። ድሮ ማለት ዋዜማ ማለት ነው፣ በትግርኛ ቋንቋ ማለት ነው። ድሮ ሲባል ያው በእኛ ቋንቋ የታወቀ ነው፣ ቀድሞ ጥንት ማለት ነው። እዚህ ጋር ግን መግለጽ የተፈለገው ድሮ ዋዜማ ለማለት ነው። አንድም ይልና የልደትን የጥምቀትን ራት መጾም ነው። ራትን መጾም ነው፣ ራትን መተው ማለት ነው። የሚቆርብ ሰው ይላል አክፍሎ ያድራልና። አንድም የልደትን የጥምቀትን ዋዜማ ጥሉላት መተው ነው። ይህንንም ገሃድ ይለዋል፣ መገለጫ ማለት ነው። አንድም ጋድ ይለዋል፣ ለውጥ ማለት ነው። ናቡከደነጾርን ጋዳ ወፍ እንዲለው ተውላጠ ወፍ ሲል ነው፣ የወፍ ልዋጭ ሲል ነው ማለት ነው። ልደት፣ ጥምቀት፣ ልደትና ጥምቀት ማለት ነው። ዓርብ ሮብ ሲውል፣ ጥምቀት ዓርብ ሮብ ሲውል የዚያ ለውጥ ማክሰኞ ሐሙስ ይጾማልና ምን ነው እሁድ ቅዳሜ፣ ሰኞ ማክሰኞ ሲውል ይጾማልስ ቢሉ ይህ አለ ስርዓት አንድ ጊዜ ከተሰራ አይፈርስምና አንድም አንድ ጊዜ ሲጾም አንድ ጊዜ ሲቀር እንዳይረሳ ማለት ነው። ፍትሐ ነገሥቱ እንደዚህ ብሎ አስቀምጦታል። ፍትሐ ነገሥት የልደትና የጥምቀት ዋዜማ ገሃድ ነው ይላል። እንግዲህ ፍትሐ ነገሥቱን መቀበል አለብን ብዬ አምናለሁ። ስንክሳሩስ ምን ይላል? ጥር 10 ቀን የሚነበበውን ስንክሳር ሁላችሁም በእርጋታ መንፈስ ሆናችሁ እንድታነቡት አሁንም እኔ ሳነብ እንድትሰሙኝ በአክብሮት እጋብዛለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 10 በዚች ዕለት ምንም ምን መብልን ሳይቀምሱ ምዕመናን ሁሉ እስከ ምሽቱ ይጾሙ ዘንድ ከኛ አስቀድመው የነበሩ ታላላቅ ሊቃውንት የቤተ ክርስቲያን መምህራን ስርዓትን ሰሩ። በምሽትም ቢሆን በታላቁ ጾም ከሚበላው በቀር ጥሉላትን እንዳይቀምሱ፣ ሲጾሙ ውለው የእንስሳት ተዋጽኦን መብላት እንደሌለ፣ እንደ ሌሎቹም አጽዋት እንደ አብይ ጾም የጾም ምግብ እንደምንመገብ ነው የሚነግረን። ይቀጥልና በዚችም ዕለት ምዕመናን እስከ ምሽት እንዲጾሙት ያዘዙበት ምክንያቱ ይህ ነው አለ። ቀጥሎ ምን ይላል? የልደትና የጥምቀት በዓል በረቡዕ ወይም በዓርብ ቀን ቢሆን በበዓለ 50 የሚበላውን የጥሉላት መብል በጠዋት በመብላት ምዕመናን ሁሉ በዓሉን እንዲያከብሩ የከበሩ አባቶቻችን ሐዋርያት አዝዘዋል። ማን ያዘዙት አለ? ሐዋርያት። እሊህ ሁለቱ የእግዚአብሔር ታላላቅ በዓሎች ናቸውና፣ ልደትና ጥምቀት ታላላቅ በዓሎች ናቸውና በጠዋት ጥሉላት ይብሉ አሉ። ቀጥሎ ምን ይላል? እንደምታነቡት እኛ በዚህ በኃላፊው ዓለም ተድላ ደስታ ደስ የሚለን ለሌሎቹ እንዳይመስላቸው እንደ አይሁድና እንደ አረማውያን በዓል በመብልና በመጠጥ ብቻ እንዳናደርግ፣ ስለዚህ ከልደትና ከጥምቀት በዓል በዋዜማ ያሉትን ሁለቱን ዕለታት እንድንጾም አዘዙን ይላል። ስለምንበላ እንደ አሕዛብ ዝም ብለን ለሆድ ብቻ አልተፈጠርንም። ለሆዳችን ብቻ አይደለም በዓል የምናከብርና በዋዜማው ለውጡን እንጾማለን እያለ ነው። የልደትና የጥምቀት በዓል በረቡዕና በዓርብ ላይ በሚሆን ጊዜ በረቡዕና በዓርብ ፈንታ እንድንጾማቸው ይገባናልና በዚህም ሁለት ስራ ይፈጸምልናል። ሁለት ስራ ይፈጸምልናል። የጾም ስራና የበዓል ማክበር ስራ ነው። በዚህ ሁለት ስራ ሰራን። ጾሙንም ጾም ነው አከበር ነው፣ በዓሉንም እንዲሁ አከበርን እያለ ነው የሚናገረው። እንዲሁም በግብፃውያን አብያተ ክርስቲያናት የተሰራ ነው። በእኛ በኢትዮጵያ ብቻ ሳይሆን በግብፅ ቤተ ክርስቲያንም እንዲሁ ይሰራል ብሎ የልደት ገሃድ እንዳለው በግልጽ አስቀምጧል። ቀጣይ ማነሳት አንዳንድ ሰዎች የሚሳሳቱባት ናት። ምን ይላል? በይረሙን ይላል በእሁድ ወይም በአይሁድ ሰንበት ቀን ቢሆን፣ የአይሁድ ሰንበት የምትባል ቅዳሜት ናት፣ ቢሆን ይህም ጌታ የተገለጸበት ጥር 10 ቀን ነው። ጌታ የተገለጸበት ማለት ለመጠመቅ ወደ ቅዱስ ዮሐንስ የሄደበት ለሕዝቡ የታየበት ስለሆነ ነው። በዋዜማው ዓርብ እስከ ምሽቱ ይጹሙ። አስቀድመን እንደተናገር ጥሉላት አይብሉ። የልደትና የጥምቀት በዓል ሰኞ ቀን ቢሆን በሰንበት ቀን ይጾሙ ዘንድ አይቻልም። ነገር ግን ጥሉላትን ከመብላት ይጠበቁ። ልብ በሉ። እዚች ላይ የብዙ ሰዎች ጥያቄ ይመለሳል። በደንብ ስሙ። ምንድን ነው የሚለው? በይረሙን በእሁድ ወይንም በአይሁድ ሰንበት ቀን ቢሆን ይህም ጌታ የተገለጸበት ጥር 10 ቀን ነው ካለ በኋላ በዋዜማው ዓርብ እስከ ምሽቱ ይጹሙ ይላል። በዋዜማው ሲል ዓርብ የማን ዋዜማ ነው? የቅዳሜ ዋዜማ ነው። እሁድን ይጨምራል? አይጨምርም። ምክንያቱም እሁድን መጀመሪያ ያነሳበት ምክንያት ቀጣይ ስለ ቅዳሜ ስለሚናገር ነው እንጂ መጀመሪያ ቅዳሜን ተናግሮ ኋላ እሁድን ማምጣት አቅቶት አይደለም። በይረሙን አለ በእሁድ ወይም በአይሁድ ሰንበት ቀን ቢውል ነው ያለ። ስለዚህ ምን እያለ ነው? ዓርብ የምንጾመው ጥምቀት ቅዳሜ ሲሆን ነው እንጂ ጥምቀት እሁድ ሲሆንም ዓርብን እንጾማለን የሚል ሐሳብ ፈጽሞ የለውም። አንዳንድ ታላላቅ የሚባሉ መምህራን ይሄንን በመጥቀስ እሁድ ቢሆንም ዓርብን እስከ 9 ሰዓት እንጾማለን የሚሉ ስላሉ አይደለም፣ አይደለም፣ አይደለም። የሚለው ምንድን ነው? በእሁድ ወይም አለ እሁድን ተወና ወይም በአይሁድ ሰንበት ቀን ቢሆን ይህም ጌታ የተገለጸበት ጥር 10 ቀን ነው ካለ በኋላ በዋዜማው ዓርብ ነው የሚለው። በዋዜማው ዓርብ እስከ ምሽቱ ይጹሙ፣ አስቀድመን እንደተናገር ጥሉላት አይብሉ። የልደትና የጥምቀት በዓል ሰኞ ቀን ቢሆን ይላል። ሰዎች ደግሞ ሰኞ ቀን ቢሆን ብለው ዓርብን እንጾማለን ብለው ሲያስተምሩ የሰማኋቸው መምህራን አሉ። እኔ እዚህ ጋር ቪዲዮአቸውን ማምጣት ስላልፈለኩ ታላላቅ መምህራን ስለሆኑ ሌሎች ትምህርታቸውን ደግሞ አንሰማም እንዳትሉ ፈልጌ ነው። ምንድን ነው የሚለው? የልደትና የጥምቀት በዓል ሰኞ ቀን ቢሆን በሰንበት ቀን ይጾሙ ዘንድ አይቻልም፣ ነገር ግን ጥሉላትን ከመብላት ይጠበቁ ነው የሚለው። ጥሉላትን ከመብላት የምንጠበቀው መቼ ነው? ሰንበት ሰኞ ከሆነ ከእሁድ ነው እንጂ ቅዳሜ ጥሉላት እንበላለን። ዓርብም ለእሁዱ የእሁዱን ጥምቀት ብለን አስቀድመን ዓርብ ላይ አንጾምም። እንደዚህ ቤተክርስቲያናችን ስርዓት አላቆየችንም። ፍትሐ ነገሥቱም እንደዚህ አያዘዘንም። ሃይማኖተ አበው እንግዲህ በቅዳሜና እሁድ ቀን እንደማንጾም ሲያዝዝ እንዲህ ብሏል። ሃይማኖተ አበው እሁድና ቅዳሜ ቁጥር 26 ጀምረን እናንብብ። በከበረች በእሁድ ቀን መቼም መቼም ትጾም ዘንድ ማንም አያስትህ። ምን ይላል? በከበረች በእሁድ ቀን መቼም መች ትጾም ዘንድ ማንም አያስትህ። አትስገድባቸው። በዋዜማው ቅዳሜም ቢሆን ዳግመኛም በከበረች በፋሲካ ቀኖች ወይም በበዓለ 50 አትስገድ። ቅዳሴ በሚቀደስበትም ጊዜ ሁሉ ስጋውና ደሙን ከተቀበልክ በኋላ አትስገድ። ይህ ስራ ከስርዓተ ቤተክርስቲያን የተገኘ አይደለምና ይልና ቁጥር 27 ላይ እንዲህ ይላል፣ በሰንበት ቀኖችም እንደ ሌሎች ቀኖች አትጹም። ልብ በሉ። በሰንበት ቀኖች እንደ ሌሎች ቀኖች አትጹም። ጌታችን ኢየሱስ ክርስቶስ ስኩብ በመቃብር ሆኖ ከነበረባት ድነት የተደረገባት ከፋሲካ ዋዜማ ካለች ከአንዲት ቅዳም ስዑር በቀር ይላል። ከአንዲት ቅዳሜ ቀን ወይም ቅዳም ስዑር በቀር አትጹም ነው። እሁድና ቅዳሜን የሚጾም የመርቅያን ክህደቱ ልቡናህን አያስትብህ፣ በቅዳሴ ጊዜ ቸል አትበል ብሎ ሀሳቡን ይቀጥላል እና ቅዳሜን የምንጾም ጌታ ኢየሱስ ክርስቶስ በመቃብር ስኩብ የሆነባት ቅዳም ስዑር፣ ስዑር የተባለችን በነገራችን ላይ ስለምንጾምባት ነው ማለት ነው። ከዚህ ውጭ ሰዎች የሚጠቅሱት ይሄ ቁጥር 21 ላይ ሃይማኖተ አበው ምዕራፍ 20 ቁጥር 21 ላይ በቅዳሜ ቀን ግን መጾም አይገባም ካለ በኋላ በቅዳሜ ቀን ፀሐይ እስኪገባ መጾም የሚገባ ስራ አይደለም፣ የሚገባ ጊዜ አለ እንጂ ይላል። የሚገባ ጊዜ አለ እንጂ ካለ በኋላ እስከ 6 ያም ባይሆን እስከ 7 ይላል። ይሄ አሁን እስከ 6 ወይም ያም ባይሆን እስከ 7 የሚጾምበት ሰዓት አለ አለ። ይሄን አለ ማለት ግን ቅዳሜ ጾም ነው ማለት አይደለም። የምን ስለሆነ ነው? ይሄ የግል ጾም፣ የፈቃድ ጾም ቢሆን ወይም መነኩሴ ጾር ቢነሳበት እስከ 6 ሰዓት ወይም እስከ 7 ሰዓት ሊጾም ይችላል እንጂ በሕግ ጾም ግን አይጾምም። እንደዚያማ ቢሆን ኖሮ አብይ ጾምን ሌሎችም አጽዋማት ላይ ቅዳሜ ትጾም ነበር እና
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀው